ያው በእናንተ አማካኝነት እግዚአብሔር እንግዲህ ያው የእሷን ልብ ያራራልን። ያው የልጆቼ እናት ይቅር በይኝ ባለቤቴ፣ እኔ እግሯ ላይ ተደፍቼ ይቅር በይኝ ለማለት ነው።
አንድ ሰው ደግሞ ጥፋቱን ካመነ፣ ጥፋተኛነቱን ካመነ ትልቅነቱ ነው። ገባሻ? ያ ስለሆነ አሁንም ቢሆን አንቺ በንጹህ ልብሽ ሲመጣ መቀበል መቻል አለብሽ። ገባሻ? እና ሁሉንም መርሳት።
የሰው ልጅ ስህተቱን እስካመነ ድረስ ያው ይቅር ልንለው ይገባል አይደል?
እኔ ከስህተቱ ከጥፋቱ ይማር።
ቴዲ የተጸጸተ ሰው ስለሆነ
እኔ ሌላ ምንም አልፈልግም። እንዴ ባሌ እኮ ነው። ምን ነው ይሄን ያክል?
አዎ እናመሰግናለን።
አባ አባትሽ መጥቷል። ሳሚው።
ሰፊና ጥልቅ ነው መውደዴ፣ እመነኝ ከባህር ይልቃል። ቢወጡት ቢወርዱት ድካም ነው፣ አትልፋ ማመኑ ይቀላል። የሽምገል አይደለም ከልቤ ያደረውም እውነት እስካሁን፣ ቃላት አይገልጹትም መጠኑን፣ ወድሃለው ስል ስሜቱ በቃ ታስበው ይቅር እምላለው።
በጣም ደስ ይላል። በጣም ይሄንን ነበር ማግኘት የፈለግነው።
ወድሃለው።
እመኝኝ ከባህር ይልቃል፣ ቢወጡት ቢወርዱት ድካም ነው፣ አትልፊ ማመኑ ይቀላል። ይሄ ሽንገል አይደለም ከልቤ ያደረውን እውነት እስካሁን፣ ቃላት አይገልጹትም መጠኑን፣ ወድሻለው ስል ስሜቱን በቃ አታስቢው ይቅር እምላለው ወድሻለው። የፍቅሬን መጠን በቃል ከምገልጸው በላይ ወድሻለው።
እሺ ሰላም ሰላም ቤተሰቦች እንዴት ናችሁ? ሰላም ናችሁ? ያው ዛሬ እንግዲህ ብዙ ነገሮችን አሳልፈን ለዚህ ቀን ደርሰናል። ያው ዛሬ ደግሞ ለተቀን ማርያም ነች እና በዚህ አጋጣሚ ደግሞ ደስ የሚለው ነገር ቴዲና ባለቤቱን የምናስታርቅበት ቀን ሆኗል። ቀኑ ራሱ ተገጣጥሞ በጣም ደስ ብሎናል። እና እንግዲህ እንደምታዩት አሁን ቴዲን ወደ ባለቤቱ ይዘነው ሄደን በጣም ለማስታረቅ ብዙ ትግል አድርገን አንድ ሚስጥራዊ የሆነ ጓደኛችንን ብዙ ሲረዳን የነበረ በጣም ትልቅ ሰው፣ በጣም ለኛ በጣም ትልቅ የሆነ ሰው እሱም አግዞናል እዚህ እርቅ ላይ እና በጣም ደስ ይላል። እና አይዟችሁ ምናምን ነገር እያለ በጣም እንግዲህ በጣም ለብዙ ነገሮች ብዙ መስዋዕት የከፈለ ነው። እሱም ከኛ ጋር ሆኖ በጣም ትልቅ የእሷን የቤት ስራ ሲሰራለን ሲያግዘን እሷን ሁሉ አሳምኖ ለዚህ ያበቃልን እሱ ነው እና በጣም ደስ ብሎናል። እና ያው እንግዲህ አሁን ቴዳም ያው አጠገባችን ነው። አሁን እዚህ ጋር እንግዲህ ከዚህ ይዘነው እቤት ይዘነው እንሄዳለን። ከዛ የተወሰነ ስጦታ አዘጋጅተናል። ያችን ስጦታ ይዘን ባለቤቱ ጋር እንሄድና እናስታርቃችኋለን። በጣም ደስ ብሎኛል። እናንተንም ደስ ይበላችሁ። በጣም እወዳችኋለሁ። ይሄኔ የሆነ ነገር ካለ እስኪ አንቺም የሆነ ነገር በይ።
እሺ፣ ሙሌ።
እንግዲህ ያው ቴዲ ደስተኛ እንደሆነ እንግዲህ እያየኸው ነው።
አዎ ዴ ሰላም ቤተሰቦች እንዴት ናችሁ? እኛ በጣም በጣም ደህና ነን። ያው እንግዲህ በባለፈው ቪዲዮ የነበሩትን ነገሮች አይታችኋል። እኛም የተወሰነ ጨንቆን ነበረ። አብዛኛውን ሙሌ ገልጾታል። ያው እኔ ትንሽ ነገር ለማለት ነው። በነገራችን ላይ አሁን ሰዓትም ሄደብን church ሂደን ነበረ። ያው ዛሬ በዕለተ ቀኗ ልክ እሱ እንዳለው ተገጣጠመልን። ያው ሳይደግስ አይጣላም ነው ፈጣሪ ይህን ቀን ሊያሳየን ነው ያ ሁሉ ፈተና የፈተነን አይደል? ስለዚህ እናመሰግናለን። እንግዲህ ቴዳ ምን እየተሰማህ ነው እስቲ?
እኔ ደስ ነው ያለኝ፣ እግዚአብሔር ይመስገን። ያው ዛሬ እንግዲህ ያው በጠዋት ነው እነሱ ደውለው church ቀጥረውኝ ነበረ። Church ዛሬ ማርያም ናት፣ የአመቷ ማርያም ናት። ደስ ይላል። እግዚአብሔር ከምንም በላይ ምክንያቱም
እለቱ መገጣጠሙ ራሱ በጣም እንግዲህ ከውስጣችሁ ያለ ፍቅርን እንግዲህ በጣም እንደምትዋደዱም በዚሁ በዕለተ ቀኑ መሆኑ እርቃችሁ ራሱ በዚህ ቀን መሆኑ በጣም እኔ በጣም ደስ ብሎኛል። ኮርቼበታለሁ።
ልክ ነህ። እና በቃ church ቆይተን ጸልየን አመስግነን እንግዲህ ጸሎት ወደፊት ያለውን እንግዲህ ያው ወዳጄ ያለኝ አንድ ወዳጄ አሜሪካ አለ፣ መኮንን ይባላል። በቃ በብዙ ነገር እኔን እንግዲህ አጋጣሚ ትላንት እና ወዲያ እነሱ በሰጡኝ ስልክ ነው መገናኘት የቻልነው ከእሱ ጋር እና ደውሎ በቃ ምንም የሚያሳስብ ነገር የለም እሱ ጋርም እንደደወለ ነግሮኝ የሀናን ምናምን በቃ አሳምኛለሁ።
ብዙ ነገሮችን አቅሎልን እኛም ደስ ብሎን የምሬ ነው የምልህ።
እጅግ በጣም።
በጣም ነው እንግዲህ እኔ ያና ትከብደኛለች ብዬ ብዙ ሳስብ የነበርኩትን ነገር እሱ በአንዴ በቃ የሆነ ታውቃለህ፣ በጣም ምን ልበልህ እንደዚህ አይነት ሰው ማግኘቱ ራሱ በጣም ይከብዳል በአሁን ሰዓት።
እና በጣም በዚሁ አጋጣሚ መኮንን ትልቅ ሰው ነህ፣ በዚሁ በርታ፣ ደስ ብሎናል። የምሬን ነው። በጣም እንወዳለን። ትልቅ ሰው ነህ።
እግዚአብሔር ትልቅ ደረጃ አድርስ።
በጣም ሞኬ በጣም ደስ መልካም ሰው ነው። ከበፊት ጀምሮ አሁን አይደለም ከሞኬ ጋር የምንተዋወቀው፣ በጣም ቆይቷል። በጣም እንደ ቤተሰብ ነን። ወንድማችን አጎታችን ለልጆቼ እንደዛ ነው። በጣም እነሱ ድረስ ነው ደውሎ የሚያናግራቸው። በፊት ጀምሮ ያለን ትስስር በጣም ጥልቅ ነው። በቃ በጣም እንትን ነው። እንግዲህ ያው ባለቤቴንም ምንም ስጋት አይግባችሁ፣ ሰውም ሽማግሌ ያላችሁ ግርግርም አታብዙ። እኔ ሁሉን ነገር አሳምኛታለሁ። ምንም ችግር የለውም። ከስህተቱ ዋናው ይማር ነው ያለችው። ስለዚህ መጥቶ በቃ ይቅር ብለህ ምን ብለህ ግባ ነው ያለኝ እና እኔ ደስ ብሎኛል። የፈለገ ቢመጣ ትልቅ ጥፋት ነው ያጠፋሁት። በድጋሚ በጣም ባለቤቴ በጣም የምሬን ነው ምለው፣ የእውነት እግዚአብሔር ይቅር የማያስብል ጥፋት ነው። በእርግጥ ግን ምንድነው ወልደናል፣ ከብደናል ነው ያሰራሁት። ያው በእናንተ አማካኝነት እግዚአብሔር እንግዲህ ያው የእሷን ልብ ያራራልን። ያው እንዳለንም ወዳጄ በእሷ በኩል ያለውን የቤት ስራ እኔ ሰርቻለሁ። ምንም ችግር የለውም። አንተ ብቻ ወደ ቤት ግባ፣ ወደ ልጆች ተመለስ ብሎኛል። እንግዲህ ዛሬ ለተማርያምም ስለሆነች ይቅር በይኝ ብዬ እኔ እግሯ ላይ ለመደፋት
እውነት ነው ጸሎት ያው ከልብ እንደደረሰ በዚሁ አጋጣሚ እኔ ልነግርህ እፈልጋለሁ። ደስ የሚለው ግን ምን እንደሆነ ታውቃለህ? ትልቅ ሰው ደግሞ መሀላችን ማግኘታችን መኮንን ገባ።
እኔ ግን ባለፈው ብያችሁ ነበር እኮ ይሄ ቀን እንደሚመጣ በጣም እርግጠኛ ነበርኩኝ።
እና ከልብ እሱም ለማስታረቅ እንደፈለገ በዚሁ እቺን ቀን ራሱ መጠብቀን ማግኘታችን በጣም በዚህ ቀን ደግሞ የሁለቱ ጥንዶች እሺ ማለት ራሱ እሱም ፈቃደኛ ነው፣ ወድቆ ይቅርታ አምኖ ምናምን በቃ ጥፋቱን አምኖ እግር ላይ ወድቆ ወደ ቤት ለመግባት አምኖበታል። እሷም ደግሞ ከኛ በተረፈ ትከብደናለች እያል መኮንን ደግሞ መኮንን በጣም ትልቅ እሱ ብቻ ሳይሆን ብዙ በቃ ብዙ ቤተሰብ የሆኑ ሰዎች ሁሉም ማለት ነው አዎ እሷን በጣም ምክር ላይ እንትን ብለውልናል።
Support አድርገውናል።
ገባ እንዲቀለን ነገሮች እና ያን አድርጎ በዚህ በዕለተ ቀኑ እንደዚህ አይነት ነገር ደግሞ በመሆኑ በጣም ነው ደስ ያለኝ። የምሬን ነው።
በጣም በጣም
አዎ አላጋ የሆነ ምክንያት ሆኗል። ያለ ምክንያት አይደለም። ገባ።
ልክ ነህ።
እኔ አሁን ምንም ነገር አልፈልግም። ይቅር በይኝን የልጆቼ እናት ይቅር በይኝ ባለቤቴ፣ እኔ እግሯ ላይ ተደፍቼ ይቅር በይኝ ለማለት ነው። ሌላ ምንም ነገር ምክንያቱም ያለፉትን ታሪኮች እያወሩ ማዋዛት ምንም ትርፍ ወሬ ነውና
ልክ ነህ። ምንም
እውነት ነው።
እኔ ይቅር ትበለኝ፣ ተጸጽቻለሁ። ሰው ነኝ፣ እሳሳታለሁ። ግን በቃ ተጸጽቻለሁ፣ ይቅር ትበለኝ። እናንተ ሄዳችሁ አሁን በቃ ይቅር ትበለኝ።
በቃ።
ልጆችም ያው እንደነገረኝ እሱ ያው ልጆቹን ክፍለ ሀገር ያው ልጆች እንዲተጣልተናል አይባልም። እኔ እንደውም በቃ እሱ ለልጆችም mental እንዳይሆን ምናምን ዝም ብለህ ቸኮሌትም ቢሆን ምንም ነገር ይዘህላት ሂድ ምናምን አበባ ምናምን አለኝ። እንደውም እኔ አበባ ቅድም ያው ከነሱ ጋር ነበር ዝም ብለን የሆነ ለልጆቼ ቲሸርትና ልብስ ቀሚስ ነገርና ጫማ ምናምን ይዘን ስንገዛ አበባ አጣን ከተማው ላይ ራሱ ደስ ነው ያለበኝ የነበረው። ስለዚህ ከምንም በላይ እንግዲህ ከአሁን በኋላ ልቤን አበባ አድርጌላት ያው እሷ ጋር ተደፍቼ ይቅርታ ለመጠየቅ ነው የምፈልገው እና እኔ የምፈልገው ብቻ እናንተ ሄዳችሁ
ያው ትልቁ ነገር ደግሞ በዕለተ ቀኑ አበባን ብናጣ ገባ የማርያም በቃ በዕለተ ቀኑ
ማርያም አዎ።
Surprise።
Surprise እሱን ራሱ ማዘጋጀት በጣም ትልቅ ነገር ነው።
አዘጋጅተን
ገባ።
ልክ ነው። አዎ።
እንግዲህ ቤተሰብ እኔ ያው ተናግሬ ነበር ይሄ ቀን እንደሚመጣ። ሳይደግስ አይጣላም ነው። ሁሉም ነገር ለበጎ ነው። ብዙዎቻችሁ ከእንደዚህ አይነት ማራላችሁ ብዬ ተስፋ አደርጋለሁ። በቃ የሰው ልጅ ተሳሳተ። ቴዲ ትልቁ እንትኑ ስህተቱን አምኖ መቀበሉ ነው። ስህተቱን አምኖ የተቀበለ ሰው ትልቅ ዋጋ ያገኛል። ስለዚህ ስህተቱን በስህተቱ ያልሸፈነ ሰው ይሄን የመሰለ ስጦታ ተሰጥቶታል። አሁን ቀጣይ የሚሆነው ስራችን አንዲቾ ጋር ሄደን ያው እንዳላችሁት ጋሽ ሞኬ ነገሩን አቅልሎልናል። ቴዳችንን እዚሁ እናስቀምጠውና እኔና ሙሌ እንዳልኳችሁ ቴዳ የሆነ ስጦታ አዘጋጅቻለሁ ብለሃል አይደል? ስለዚህ ቤተሰብ ይሄን ነገር ማየት ትፈልጋላችሁ ብለን ተስፋ እናደርጋለን። ስለዚህ ቴዳችንን እዚሁ እናስቀምጠዋለን። እኔና ሙሌ አንዲቾ ጋር ሄደን ያለውን እውነታ እናሳውቃታለን።
እንጠራዋለን፣ አንተንም እንጠራለን።
እንጠራዋለን።
ልክ ስንደውልልህ በባጃጅ ከችቲና እንግዲህ ያው ከስንት ጊዜ በኋላ የምታየውን ቤተሰብን ይሄ በእንደዚህ አይነት ፊት አይደለም ማየት ያለብህ።
በስልክ
ፊትህን ፈገግ አድርገህ የምሬን ነው። እንዴት ነው ምንድን ነው ንገረኛ። ፋንሻ ምን ነበረ ስሙ?
ፋንዲሻ።
ሲፈነዳ እንደዛ ሆነ መምጣት አለ።
አዴ ግራ አጋባሽ።
የምሬን ነው። ቁም ነገር።
እንዴ ያው ቴዳ በቻልሽው አግዢን።
በቃ ኧረ በቃ እሺ፣ እሺ፣ እግዚአብሔር ይቅናችሁ።
እ? እንደውላለን።
እኔ የምፈልገው ምንድን ነው በቃ ያለውን ነገር እንትን በሉ፣ በቃ እኔ እዚህ እጠብቃለሁ።
እናስተካክላለን።
ሙሌ ደውልኝ፣ ቆልፌ እመጣለሁ።
በቃ እንደውላለን።
እሺ።
እደውልልሃለሁ። አየር ላይ እንግዲህ አንተ እንግዲህ እንደዚህ አይነት ፊት ይዘህ እንድትመጣ አንፈልግም።
አዴ ፈካ በቃ ጨረስን እኮ 80 ምናምን percent ኡ ተሳክቷል።
መስለህ ነው መምጣት ያለብህ።
ተግባባና ቴዳችን ግባ።
እሺ እሺ።
ቤተሰብ እንግዲህ ያው ወደ ሀኒቾ ቤት ያለውን ጉዞ አብራችሁን እንግዲህ ቤተሰብ ደርሰናል ደርሰናል ደርሰናል። የማይደረስ ነገር የለም። ያው መግቢያችን ላይ እንደነገርናችሁ ሀኒቾን ገብተን እኔና ሙሌ የሆነ የሆነ ነገር ካሳወቅን በኋላ ነው ለቴዳም እንደውልለት አይደለ?
አዎ በቃ ያው ገብተን አናም እንግዲህ እንደማታሳፍረን ተስፋ አለን። ያው ገብተን እንግዲህ ያለውን ነገር ከሷ ጋር ካወራን በኋላ ለቴዲ እንደውልና ቴዲን ከች እንዲል እናደርገዋለን። ሀናን ደውለን ነግረናታል።
እንደምንመጣ ታውቃለች።
እንደምንመጣ ታውቃለች።
ከሆነ ቤተሰብም ተደውሎ ተነግሯታል። ያለውን ነገር አሳውቋታል።
ትክክል።
ስለዚህ ያው ብዙም
እኛም አሳውቀናታል። በቃ ያለውን
ነገር የለም። ብቻ surprise ኡ ይሳካል ብለን ተስፋ እናደርጋለን።
በቃ ገብተን ነው።
ሀኒቾ ሰላም ለዚህ ቤት።
ሰላም ለእናንተ።
እንዴት ነው?
አኒ አማን አለሻ?
እንዴት ናችሁ? ሰላም ነው። እንዴት ናችሁ?
እንዴት ነሽ?
አለ ሰላም ነው።
አለን ይመስገን አለን።
አለን ነው። ግቡ፣ ቡና ላይ ደርሳችሁ አለ ግቡ።
አዴ ጫማ ነው ልቅ።
አይ ኧረ እንዳታወልቁ። ግቡ ግቡ።
እንዴት ነው?
አለ አሉ።
ጩጬዎቹስ?
ትንሿ ተኝታለች።
እንኳን አደረሰሽ።
እንኳን አብሮ አደረሰ።
እና አኪ የሉ ነው እንዴ?
ውስጥ ሆና
እሺ ሰላም፣ እንዴት ነሽ?
አለ እንዴት ናችሁ?
ሰላም ነው።
አለ ሁሉ ሰላም ጠፋችሁ?
እንዴት ነው? አለን አለን አለን።
እንዴት ነው?
ሰላም ነው።
አለ አለሁ።
እንዴት ነሽ?
ጤናሽ?
እንዴት ነው? አንቺ ምንም አትይም።
አለ እግዚአብሔር ይመስገን።
ጤናሽ አሪፍ ነው።
እንዴት ነው?
ደህና ነኝ።
አኪ አፎሚያ ሁሉም ሰላም ናቸው?
እኔ ሙሉ የጠራሽ ነው። ደህና ናቸው።
አኪ።
የኔና ሙሉ የጠሩሽ
አኪ ሰላም አትይንም?
አኪ አኪ ትልቅ ሰው።
ነይ እንጂ ምን ሆነሽ ነው? አኪ እንዴት ነሽ?
ሙሉን ሰላም በይ።
ሰላም ነሽ? እንዴት ነሽ? ሰላም
አኪ ትልቅ ሰው።
እንዴት ነሽ? ሰላም ነው?
እንዴት ነሽ?
አቦ ተኝታለች። ሰዓት
አማን ነው። ቁጫይ
እንዴት ናችሁ?
አለ።
ሰላም ነው?
እንዴት ናችሁ?
አንቾ ዛሬ ቤተክርስቲያን አልሄዳችሁም?
ደርሰናል። ኧረ ሄደን ነው የመጣነው። አዎ ደህና ነን።
ሰላም ነው። እንዴት ነው?
እግዚአብሔር ይመስገን። እናንተ እንዴት ናችሁ?
አለን ይመስገን።
አለን እግዚአብሔር
ምን አዲስ?
ምንም ሁሉ ሰላም። ያው ዛሬ ማርያም የዕለቷ የዓመቷ ናት። ቡና እያፈላው ነው።
በለተ እሺ። እና እንዴት ነሽ?
አለ ያው እንመጣለን። ሀኒ ቤት ነሽ ወይ ስትሉኝ ቡናን በዛው ላፍላላችሁ እንጫወታለን ብዬ እኮ ከልጅቷ ጋር እንትን ስል ቶሎ መጣችሁብኝ ሳልዘገጃጅ።
ኧረ ችግር የለም። እና እኔ እንግዲህ ያው ባለፈው እንግዲህ ብዙ አውርተናል፣ ብዙ ነገር ብለናል።
ማርያምም የዓመቷ ስለሆነ
ታውቂዋለሽ መቼም እ?
አዎ
አታሳፍሪንም።
እና ያው እንግዲህ በጣም ትልቅ ሰው ትልቅ ወዳጃችንም ለእኔ ብዙ ነገር ብሎኛል። ገባሻ? አንዳንድ ነገሮችን ብዙ ነገር አቅሎልናል ለኛ ለእኔና ለሄኖክ ብዙ ነገር አቅሎልን ላንቺም ደውሎ እንግዲህ ብዙ ነገር እንዳለሽ ምናምን ነገር ሰምተናል።
ለእሷም ደውሎላታል።
ትልቅ ሰውን ብቻ ሳይሆን በቃ እንደዚህ አይነት ሰው መኖሩ ራሱ በጣም ደስ ብሎኛል። የምሬ ነው። መሀላችን እንደዚህ አይነት ሰው በመገኘቱ በጣም ነው ደስ ያለኝ። የምሬ ነው የምልሽ ከምልሽ በላይ።
እናንተን እኮ እምቢ ማለት ምናምን ሳይሆን እኔ ዋና እውነቱን ይረዳ።
አንቺ ትክክል እኮ ነሽ በሁሉ ነገር በጣም ትክክል ነሽ። የምሬ ነው።
ለቀጣይ ነገር የሆነ ከዚህ የባሰ ነገር ቢመጣ
ከዚህ የባሰ ምንም ነገር የለም።
የሰው ልጅ ስህተት
ምን እንዳለ ታውቃለህ? ከዚህ በላይ ምንም ትልቅ ነገር የለም። ገባሻ? ከዚህ በላይ ሌላ ትልቅ ነገርም ይመጣል ብለን የምናስበው ነገር ምንም የለም። ግን አንቺ እናውቃለን፣ ትክክል ነሽ፣ ተበድለሻል፣ እውነት አለሽ። ገባሻ? ግን ይህ እንዳለ ሆኖ ደግሞ እኛንም ቢሆን ከመጀመሪያም እስከ መጨረሻ አብረንሽ ነን። ግን እኛንም ታሳፍሪያለሽ የሚል ግምት አልነበረኝም። ግን በዚሁ መሀል ደግሞ እንደዚህ አይነት ትልቅ ሰው ደግሞ እኛ ሶስታችን መሀል በመገኘቱ መኮንን በጣም ትልቅ ሰው ነው። የምሬን ነው። በጣም ደስ ብሎኛል። የምሬን ነው።
በጣም እኔንም እየጨቀጨቀኝ ነበር።
አዎ፣ ከኒውዮርክ ነው እየደወለ እኔን እያወራኝ ምናምን ነገር እንዲህ ብታረግ እንዲህ ቢሆን እንዲህ ምናምን ብሎ ሁሉ ብዙ ሀሳቦቹን share እያደረገኝ ምናምን ነገር እናንተንም ለአንቺንም ለእንደዚህ አይነት ነገር በቃ ብዙ ነገር እንደሚያደርግ አንቺም ትነግሪኝ ነበረ። እሱም ደግሞ በቃ እንዲህ ቢሆን እንዲህ ቢሆን ብሎ ብዙ ነገር ነግሮኛል። ደስ ብሎኛል። የምሬን ነው። እንደዚህ አይነት ሰው መኖሩ በጣም ትልቅ ነገር ነው። ትልቅ ሰው ነው ለእኔ የምሬን ነው። እና የሚገርምሽ በጣም ደስ ብሎኛል። በዚሁ አጋጣሚ ዛሬ ደግሞ እንደምታውቂው እንግዲህ 21 ዕለተ ቀን በመሆኑም የዓመቱ ማርያምን በመሆኑ ከዛ ጋርም ተያይዞ አንቺ እኛም ብቻም ብንመጣ እሱ እንኳን እንትን ባይል እኛ ራሱ ብንመጣ እንደማታሳፍሪኝ አቅ ነበር። አረ እንደ እና በጣም ደስ ብሎኛል።
አዎ ልክ ነው። እንግዲህ አንዬ እኛም ወሬ አናብዛብሽ፣ ያለው ነገር የታወቀ ስለሆነ የሰው ልጅ ስህተቱን እስካመነ ድረስ ያው ይቅር ልንለው ይገባል አይደል?
እኔ ይማር።
ቴዲ የተጸጸተ ሰው ስለሆነ
እኔ ሌላ ምንም አልፈልግም። እንዴ ባሌ እኮ ነው። ምን ነው
አዎ እናመሰግናለን። ያው እኔና ሙሌ በጣም የፈራነው ነገር በእኔና በእሱ አቅም አይሆንም ብለን ነበር የሰጋነው።
እናንተ ነው እንዴት
ግን አንቺም አላሳፈርሽንም። ፈጣሪም ሳይደግስ አይጣላም። ለምክንያት ነው ይሄን ሁሉ ነገር ያዘጋጀው። ስለዚህ እንግዲህ እኛ በቴዲ ስም ዝቅ ብለን
ኧረ እናንተ ነው ኧረ በጌታ እንዴ እናንተን ምንም ችግር የለም።
አይ በቃ
እኔ መቼም ቢያልኳችሁ እኔ እኮ ከስህተቱ ይማር ይጸጸት ነው እንጂ የልጆቼ አባት ነው።
ትክክል ነሽ
ልጆቼ ናፍቀውታል። ቁጭ በሉ። ልጆቼ ናፍቀውታል። ይግባ ወደ ቤቱ፣ ምንም ችግር የለም።
በጣም እናመሰግናለን።
አልተጋደለም ምን አላለን። ጥፋት አጥፍቷል። ያንን ብቻ ይመንል።
ያው እሱ እኛ ላይም ብዙ አምኗል። የምሬን ነው። እግሯ ላይ ሁሉ ወድቄ ይቅርታ እንድታደርግልኝ እፈልጋለሁ፣ ቢያንስ ልጆቼ ናፍቀውኛል የሚለውን በጣም ጥፋቱን አምኗል።
ሲመጣ የምታየው ነገር ነው። ባይዘው
ከምልሽ በላይ ጥፋቱን አምኗል። ደግሞ አንድ ሰው ትልቅነቱ ጥፋቱን ካመነ ነው። ገባሻ? ይህን ደግሞ ያረገን ሰው አንቺም እንግዲህ በንጹህ ልብሽ ልትቀበይ ይገባል።
ምንም ችግር
እና ይሄን አንቺን ካወራን በኋላ እንደውልላለን ብለነው ነው።
ፈጣሪ ያጣመረውን ደግሞ ማንም አይፈታውም።
አሁን ብንደውልለት ቅር አይልሽም።
ምንም ችግር የለም። መጣሁ ላስቀምጥ።
በቃ እሺ ቤት ነው ያለ ነው።
እና ኪዬ
በቃ ስትደርስ ደውልልኝ።
በቃ ያው ስራ ነበረ እስካሁን ገባሻ?
እሺ አንበሳው
ላንቺና ለአፎሚያ ጫማ፣ ልብስ ገዝቶ እየመጣ ነው።
ብዙ ነገር ይመጣላችሁ።
ብዙ ነገር ቸኮሌት፣ ሁሉንም ነገር እሺ። እና
እንዴት ነው አባት ሲመጣ የምታቅፊው?
እንዴት ነው የምታቅፊው አባት ሲመጣ?
በጣም
እስቲ እኔን አሳይኝ እንዴት እንደምታቅፊው።
በሙሉ ያሳየው።
አባት ሲመጣ እንዲህ ነው የምታቅፊው።
ጎበዝ።
አዎ ጎበዝ። እሺ አኪ አይ አሁን ልብስም እሱንም እቀፊ።
አታቅፊኝም እንዴ? እንደ አባ ነው የምፈልገው።
ይኸው ልብስም ጫማም ይዞልሽ ይመጣል። እሺ ስራ ነበረ እስካሁን ስራ ሩቅ አገር ሄዶ መጥቷል። አሁን እሺ አሁን ይኸው በባጃጅ እየመጣ ነው።
እማም
እዚህ ጋር ሲመጣ ይደውላል። ሄደን ይኸው ሄኖክ ጓደኛችን የአባ ጓደኛ ነው፣ ሄዶ ይቀበልልሻል። እሺ እሺ በቃ ናፍቆሽ ነበር።
አንዬ ግን በእውነቱ በጣም እናመሰግናለን። የምር ስላላሳፈርሽን እግዚአብሔር ያው ያክብርልን።
እውነት ነው
ለማን ብዬ ትዳሬን
ብዙ ሰው ከዚህ ስህተት ይማራል ብለን ተስፋ እናደርጋለን።
እውነት ነው።
በቃ ብዙ ደስ አሁን ማውራትም የለብንም። በቃ ከዚህ በኋላ ደስታውን ነው ማውራት ያለብን።
በነገሮች ላይ እንደውም ብዙ ሰው ስትለይ አንድ እህቴ በኢሞ ላይ ትክክለኛ የኔ ህይወት ነው አለች። በትክክል በትክክል በጣም መወዳት ጓደኛዬ የብዙ ሰው ነው እና እንደውም እኔ ፈታውኛለች በቃ እና አደራ የኔ ህይወት እንዳይገጥምሽ እንዳትፈቺው ለእሷ ብለሽ ልጆችሽ አሉ ለእሷ እንዳታስደስትች።
ኧረ የአንድና የሁለት ሰው ሳይሆን የብዙ ሰው ነው። የሚገርምሽ ነገር ትክክል ነው።
እኔ ስፋታላት እሷ ገባች።
እውነት ነው። የትኛዋን ሴጣን ለማስደሰት ነው አንቺ ትዳርሽን ባልሽን ትተሽ?
እና እኔ ለማን ብዬ በቃ ተሳሳተ እንጂ እኮ ምንም አላደረገም።
እውነት ነው፣
ልክ ነሽ። ያ ደግሞም ለአንቺ በማሰብ ነው። ሰው የሚወደውን ሰው ነው ሊቆጣም ሊቀየም የሚችለው።
ያው ትንሽ የከፋኝ እኔን ቢያናግረኝ የበለጠ ነገር ጥሩ ይሆናል ነው።
ደግሞ የሚገርምሽ- አዎ ጎልቶ ወጥቶ ይሄ በመሆኑ ነው። ይበዛ ደግሞ በጣም ተሰምቶት በጣም እንግዲህ በጣም እሱ በጣም አንድ ሰው ደግሞ ጥፋቱን ካመነ ጥፋተኛነቱን ካመነ ትልቅነቱ ነው። ገባሻ? ያ ስለሆነ አሁንም ቢሆን አንቺ በንጹህ ለበሽ ሲመጣ መቀበል መቻል አለብሽ። ገባሻ? እና ሁሉንም መርሳት እንግዲህ የዛሬዋን ቀን ደግሞ ማስታወስ አለብሽ ሁሌም ቢሆን ገባሻ?
እሺ።
እቺን ቀን አስታውሽ። ያለ ምክንያት አይደለም በዛሬ ቀን እናንተም የታረቃችሁበት ቀን ሊሆን የቻለው። የምሬን ነው የምልሽ።
እውነቱን ነው አንቺዬ። እንግዲህ ልክ ነህ ሙሌ። አንተም ያው ቤተሰብ ያው ፈጣሪም ቢሆን የበደለን ይቅር በሉ ነው የሚለው።
እውነት ነው፣ እውነት
እና ቴዳና ኒቾ መሀል የገባ ሰይጣን ዛሬ በዕለተ ቀኗ ወጥቷል ብለን ተስፋ እናደርጋለን። ቤተሰቦቻችን ብዙዎቻችሁ ከዚህ ስህተት ትማራላችሁ ብለን ተስፋ እናደርጋለን።
እውነት
በጣም ብዙ ብዙ ቤት እንግዲህ አንቺ ጋርም የሰማችሁት አለ። የብዙ ሰው ቤት በእንደዚህ አይነት ነገር ፈርሷል እና እባካችሁ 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 ነገሮችን ሳታጣሩ አትፍረዱ፣ አትወስኑ። የሆነ ውሳኔ ገብታችሁ ያለውን እውነታ እዩ እንላለን።
እውነት ነው።
ቴዳችንም ቆየ surprise ኣችን፣ እኛም ጨንቆናል እንዴት እንደሆነ ከአኒቾ ጋር ያለውን እንትን እሱ እስኪመጣ ድረስ ካሜራውን ዝጋው፣ እኛ የተወሰነ እንጨዋወታለን። እንዴ ደወለ ቴዳ አዎ፣ ላንጣው ካሜራውን እስከዛ አዘገጃጁ።
ደወለ? እሺ አብረን እንሂድ ወይ?
አይ በቃ ጠብቀኝ፣ ይዤ እመጣለሁ። አንበሳው ደረሽ?
ተነሻች።
እኔ ልቀበልሽ።
ቤተሰብ አሳክተነዋል። ቅድሚያ ለባለቤቱ ግባ ግባ። ዴ ሸም ይዘህ ነው በቤተ አይ አንበሳው።
አባ አባትሽ መጥቷል። ሳሚው።
ሰፊና ጥልቅ ነው መውደዴ፣ እመነኝ ከባህር ይልቃል። ቢወጡት ቢወርዱት ድካም ነው፣ አትልፋ ማመኑ ይቀላል። የሽምገል አይደለም ከልቤ ያደረውም እውነት እስካሁን ቃላት አይገልጹትም መጠኑን። ወድሃለው ስል ስሜቱ በቃ ታስበው ይቅር እምላለው ወድሃለው።
እመኝኝ ከባህር ይልቃል። ቢወጡት ቢወርዱት ድካም ነው፣ አትልፊ ማመኑ ይቀላል። ይሄ ሽንገል አይደለም ከልቤ ያደረውን እውነት እስካሁን ቃላት አይገልጹትም መጠኑን። ወድሻለው ስልሽ ስሜቱን በቃ አታስቢው ይቅር እምላለው ወድሻለው። የፍቅሬን መጠን በቃል ከምገልጸው በላይ ወድሻለው። የፍቅሬን መጠን በቃል ከምገልጸው በላይ ወድሻለው።
እና ከልብሽ ይቅር በይው።
አሳክተነዋል።
ያው እንግዲህ ደስ ይበልሽ። እንግዲህ ባለቤትሽ ወደ ቤት ገብቷል።
ብያለሁ። ከልቤ ነው ይቅር ያልኩት።
እኔ እና አንቺ አሳክተነዋል።
አዎ፣ እኛም አሳክነ የምሬን ነው።
ከፈጣሪ ጋር አድርገነዋል። በጣም ደስ ይላል። ደስ
የእናንተ
እንግዲህ ሙሌ ዛሬ ምንም እንትን አይደለም። ይኸው እግዚአብሔር ይስጥልን። ልጄን አስከፍቻለሁ፣ የልጆቼን እናት ልጆቼንም ይኸው በድያለሁ።
እውነት ነው፣ እውነት ነው።
በእውነት ነይ አክዬ፣ ነይ የኔ እናት።
አኪ ነይ ነይ።
እንግዲህ ልጆቼንም በድያለሁ። ዛሬ ማርያም ናት። በዕለተ ቀኗ ይኸው በዕለተ ቀኗ የማርያም ስጦታ ትሆንልኝ ዘንድ ይዤ መጥቻለሁ። ይኸው
አረ ደስ ይላል። በእናትህ እንግዲህ በጣም አኒ እንግዲህ ከዚህ በላይ ትልቅ ስጦታ ነው። ከዚህ በላይ ምንም ስጦታ የለም። የምሬ ነው። ሁሉን ነገር ከልብሽ አድርገሽ ብቻ መቀበል ነው ያለብሽ። ገባሻ? ጥፋቱን እንዳለ አምኖ ስለገባ ይኸው እንግዲህ ከዚህ በላይ ምን አለ?
በእመቤታችን ስም ይቅርታ ጠይቆሻል።
በቃ ከዚህ በላይ ምንም የለም። ዕለተ ቀኑን እንግዲህ በዚሁ አጋጣሚ ሁሌም ቢሆን
ፍቅር በሆነ ክርስቶስ የይቅርታ እናት ነች። ይቅር በይው።
አጥፍቻለሁ፣ ይቅር ትበለኝ። ቤተሰብ ያው
በነገራችን ላይ ግን ለልጆች ስራ እንደሄድክ ነው የነገርኳቸው። ብዙም እንዳይወዛገቡ ይቅር በቃ እኛ ጋር ይቅር፣ ያለፈው ነገር እኛ ጋር ይቅር። ስራ ሄደክ ነው የመጣኸው። ያው እማ ከስራ ሲመጣ አባ ያመጣልኝ።
አዎ ይኸው ለእናትሽ ስጦታ ከስራ ስመጣ ያመጣሁት ነው። እንግዲህ ሰው ሆኖ ማጠፋ የለም። አጥፍቻለሁ። ይኸው ዛሬ ማርያም ናት። ማርያም በማርያም ፊት ይኸው ቃል እገባለሁ። ካሁን በኋላ የሰው ወሬ ሰምቼ አይደለም እንኳን አይደለም ቤቴን ማንንም ነገር እንደማላስከፋሽ ቃል እገባለሁ። ይኸው እማዬ ይኸው ለአንቺም ቸኮሌት አመጣው።
አንድ አንቺ
ለአፉዬ አፉኮ ይኸው ቤተሰብ እንግዲህ ይኸው ጫማም አመጣሁልሽ። ይኸው እማዬ እንኪ ይኸው እማዬ ለማዬም ልብስ አምጥቻለሁ። ከስራ ስለመጣሁ ነው። እሺ እማኮ እዛ ስራ መጥቼ ልብስ ልብስ አድርጊው አፉ እንኪ ልብስ አድርጊ ቀሚስ።
ያው እንግዲህ ለእናንተ ብሎ ብዙ ቦታ ሄዶ ጫማ ልብስ ይዞላችሁ መጥቷል።
ብዙ ቦታ ሄዶ ይሄን ሁሉ ዕቃ ጥፍ ነገር
እሺ አኪ ሰማሽ? ያው አባታችሁ እንግዲህ ይሄን ያክል ይወዳችኋል። እሺ ኖ አንዴ ሳሙት፣ ነይ ሳሚው አንዴ። በጣም ነው የሚወዳችሁ አባታችሁ። እሺ ያው ጫማ ልብስ ለእናትሽም ይኸው እሺ አፉ አፉ አንኪ አፉ
አፉ በቃ busy ናት እኮ።
እንዴ በቃ ቸኮሌት ታገኘች።
ቁጭ በሉ እሺ በቃ
ቁጭ በሉ በቃ።
አኪ ይኸው አባትሽ እንዲሁ
ቁጭ በሉ ቁጭ በሉ።
ቁጭ በሉ።
ናቴ ዳችል
እሺ
ቁጭ በሉ ቡና ጠጥተን
ቤተሰብ እንግዲህ አሳክተነዋል፣ ከፈጣሪ ጋር አድርገነዋል። በጣም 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 ደስ ብሎናል።
በኋላ በኋላ
በጣም ሙሌ እንግዲህ እስቲ አንተ ግባ። እኔ በጣም በቃ
አዎ እኔ እንግዲህ ያው በጣም ነው ደስ ያለኝ።
አዎ እንግዲህ ከኛ ጋር አቶ መኮንን መኖራቸውን በጣም ነው ያስደስተኝ። የምሬ ነው የምልህ።
ቤተሰብ በጣም እናመሰግናለን። በጣም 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 በጣም
በቃ ተመለሱ። በቃ ተመለሱ። ቁርስ ያዙ። ኧረ በቃ ተረጋጉ። በቃ ሁሉም ነገር አልፏል።
በጣም አመሰግናለሁ። ከምንም በላይ ጓደኞቼ በእውነት
የምር ቴዳ እንኳን
ከሀ እስከ ፐ ኧረ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። በእውነት እግራችሁ የሚያዝ ነው የሚገባኝ።
ኧረ እንዴ አይገባም።
በእውነት እመቤቴን እመቤቴን እግዚአብሔርን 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 ነው የምለው።
ምን ነክቷል? ኧረ ተው ተው።
በዚህ ጊዜ በዚህ ዘመን እንግዲህ እናንተ የኔ ጉድለት ናችሁ። ጉድለቴን ነው በብዙ ነገር የሞላችሁት። እግዚአብሔር ይስጣችሁ። እኔ ምንም ልል አልችልም። እግዚአብሔርን እንግዲህ ያው ታውቃላችሁ፣ በስልክም እኔ ጋም ከትላንት ጀምሮ ዛሬም የደወለ ያስጨነቀን አለ። እናንተ ጋም ደውሎ እንዴት ሆናችሁ እያለ ያለ አለ። እንዲያድርጉ እንዲያድርጉ። በእውነት በዚህ መልኩ እንኳን ለልጆቼ ባዶ እጄ እንዳልገባ እንደዚህ ሂድና እንደዚህ እንደዚህ ይዘህላቸው ያለኝ ወዳጅ አለኝ። በእውነት በእውነት እግዚአብሔር ይስጥልን። ለልጆችህ ለአንተም ባርክ ሞክዬ አመሰግናለሁ። እንግዲህ ባለቤቴም ይቅርበኝ ካሁን በኋላ በእንደዚህ አይነት ነገር አይደለም እንዲህ ነው እንዲያ ነው ስለተባባልን ሳይሆን ስለ ሁሉም ይቅርበኝ፣ ስለ ሁሉም አጥፍቻለሁ። ሰው ሆኖ ማይሳሳት የለም። ግን ከምንም በላይ እንደናንተ አይነት መልካም ጓደኛ በመኖሩ የኛ ትዳር ታድጓል። እግዚአብሔር እንግዲህ ከሰው ወሬ ይጠብቀን ነው የሚባለው። ሌላ ምንም እኔ
እውነት ነው። አሁን እኔ ምን እንደሆነ ታውቃለህ ቴዲ፣ በጣም ደስ ያለኝ ነገር አንድ ያው ለተቀኑ መሆኑ በጣም ነው ያስደስተኝ፣ የአመቱ ማርያም በመሆኑ እና ሁለት ደግሞ ይሄ የእናንተ ትክክለኛ ፍቅራችሁ ፈርሶ አለመቅረቱ ይህን አጋጣሚ እንግዲህ በጣም እንትን በማለታችሁ በጣም ነው ደስ ያለኝ።
ኧረ በጣም አመሰግናለሁ። ኧረ ሙሌ በእናትህ አሁን እንትን የሚያስብል አይደለም።
የምሬ ነው።
አብሽር ሙሉ አይሆን። ኧረ በማርያም በስመ አብ እኔ ነኝ እኮ ኧረ በስመ አብ በደስታዬ ቀን ኧረ እንደዚህ አይደረግም።
በቃ ተረጋጉ።
አይደለም እኔ ማለት እቺን ቀን ባላይ ኖሮስ በጣም
በጣም አመሰግናለሁ። አረ ሙሌ ተው፣ በእግዚአብሔር በእግዚአብሔር በማርያም በማርያም አረ በልጆቼ በልጆቼ ተው በቃ ልጆች ሌላ ነገር እየመሰላቸው ነው።
በቃ ሙሌ ልጆቹ ይረበሻሉ ታውቃለህ አይደል? በቃ ተው።
አኪያ ተጫወቱ ተጫወቱ ውጡ።
በቃ ውጪ ተጫወቱ።
ባባ ተጫወቱ ተጫወቱ ሁሉ ሁሉ ተጫወቱ።
አሳክተነዋል እኮ ሙሌ።
በቃ ሁሉ ነገር አልፏል።
በቃ ሙሌ እኔ እናንተን አላሳፈርኩም አይደል?
አሳክተነዋል። አሁን የደስታ ሰዓታችን እኮ ነው።
ሁሉ ነገር
ደስተኛ መሆን ነው።
አይ እኔ እንኮ ደስታ ነው እንባዬን የሚያመጣው ሌላ ነገር አይደለም።
ኧረ ኧረ በስመ አብ
የምሬ ነው።
አሳክተነዋል።
አሁን ጓደኛችን የት የት ሲውል እንደነበረ አላየሁም።
እግዚአብሔር
ያ ነገር ነው እኔ የተሰማኝ ታውቃለህ።
ይደብራል በጣም። ኧረ
ይህን ሁሉ እንግዲህ የቤት ፍቅር ትቶ ወጥቶ እንደዛ አይነት ቦታ ላይ እንግዲህ እሱ ማየት ራሱ አይደለም።
ሙሌ በቃ አሁን እኔንም አታስጨንቀኝ። እኔን ተይ እያልከኝ አይደል እንዴ?
እነሱንም እየረባበሽካቸው ነው እኮ። ላረጋጋ ወጥተን እንረጋጋ ወይ?
እኔ ማርያም ትባይ ከእሷ ውጪ ማለት ነው ምንም ነገር የለንም። እመቤቴን ነው የምነግርህ። እኔ እንደዚህ አይነት ይኸው ታያላችሁ።
በቃ ዛሬ እኮ የደስታ ቀናችን እኮ ነው።
ይሄ ማለት እመቤቴን አይደለም እኛ በማዳበሪያ ቤት የምንኖር ሰዎች ነው። ምንም ይሄን ያክል ትልቅ ነገር የምናደርግ ፍቅር ነው ያለን። ይህን ፍቅር እንግዲህ ያሳጣን እንግዲህ ወሬ ነው። ስለዚህ እግዚአብሔር ማናችንም ላይ በቤቱ አይ
ተረጋጋ በቃ ቴዳ ተረጋጉ። እኔና አንቾን እያስጨነቃችሁን እኮ ነው።
አሁን እኮ ለልጆቹ አሁን እኔ
ሌላ እኔ ምንም
ምን
ልጆቼ
እኔ ዛሬ ምንም እኔ
ነክቷችኋል እንዴ?
እንዲጨነቁብኝ አልፈልግም።
ማለቅስበት አይደለም፣ ደስ ብሎኝ
በቃ
በቃ ደስታ ታዲያ እንዴት ነው?
ማመሰግንበት ቀን ነው። አዎ በቃ ማመሰግንበት።
አመስግኑ አምላካችሁን።
ኧረ አመሰግናለሁ እግዚአብሔር።
ቴዳ ሙለሯ ሙሌ በቃ እሺ በለኛ እንዴ።
ሙሌ በማርያም በቃ በእናትህ ሙሌ በቃ ኧረ
አይደለም
ቤተሰብ የሚደብረዋል እኮ ተው።
በቃ ሙሌ በማርያም ሙሌ በቃ
ይሄን ሁሉ ፈተና አልፈን አንተ ምን ነክቷል በዛሬ ቀን?
አይ ይሄን
በቃ ሙሌ እኔ ስንት ነገር ብለኝ እንደ ካሁን በኋላ ምናምን ብለኸኝ
እኔን እያስጨነቃችሁኝ እኮ ነው። እሺ እኔም ላልቅስ ወይ?
ኧረ
አይደለም
አሁን
ስለዚህ
እንደዚህ አይነት ደስታ የበዛበት ቤት ተለይቶ
በቃ ገና ከዚህ በኋላ ብዙ ደስታ እናያለን።
ተው ሙሌ በቃ
ሙለር
አዎ በቃ
ሙሌ በቃ
ምን ነክቷል?
ዋናው እሱ ነው። በቃ
አይደረግም ሙለሯ።
በቃ ውሃ ላምጣላችሁ፣ ተረጋጉ።
የሆነ ታውቃለህ።
ነይ በቃ ተው ተረጋጋ። ቴዳ ዛሬ ደስታ ቀን ነው።
ወይ ኧረ
አንቺ ምንድን ነው? በቃ ሞቅ ሞቅ ማድረግ እኮ ነው ቤቱን። ተዋ ታዲያ ታዲያ ጨዋታ እንዴ አንተ ስትጫወት ነው የሚያምርብህ።
ተው በቃ ሙሌ አሁን የሰው ክፋት እኔ አሁን እናንተን ማጽናናት አልችልም።
ሙሌ ተጫወት እንግዲህ።
የሰው ክፋት የምናስብበት የምናወራበት ጊዜ አይደለም እና በቃ ያቺን ክፉ እግዚአብሔር እኛ ካሁን በኋላ ወደኋላ ወደፊት የምንልበት አይደለም።
በቃ አሁን ስለሱ ማውራት አያስፈልገንም።
አመሰግናለሁ ጓደኞቼ። ተው በቃ ኧረ በቃ ኧረ የማርያም በቃ የማርያም ቡና እንጠጣ፣ የማርያምን ቡና እንጠጣ።
በቃ እርሳ አንተ እንዲህ አይነት ነገር አታውራ ሙለር። ቤተሰብን እያስጨነክብኝ ነው ሙሌ። እሺ በለን። የማርያምን ቡና እንጠጣ እንግዲህ ቤተሰብ
ኧረ በስመ አብ የፊቱ አንቺ
ሙሌ
ምስጋናችሁ በጣም በጣም እናመሰግናለን።
ውሃውን ቶሎ አምጪ እያለ
ከእንደዚህ አይነት ስህተት ትማራላችሁ ብለን ተስፋ እናደርጋለን። ያው ሙሌ ትንሽ emotional ሆኖ የተፈጠረውን ነገር አይታችኋል።
ተይ በቃ
ያው እያረጋጋ ነው እኛም ግን ቤተሰብ የምር ከመጀመሪያ እስከ መጨረሻ አብራችሁን ስለነበራችሁ በጸሎትም በ inbox ም support ስታደርጉ ለነበራችሁ ቤተሰብ እጅግ በጣም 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 በቴዲና በሀኒቾ ስም ሆኜ እኔ ዝቅ ብዬ አመሰግናችኋለሁ። ሙለር ትንሽ ስሜታዊ ስለሆነ ነው ቤተሰብ።
ይሄን ታጠብ በቃ አልቦካለሁ።
አይ እሺ በቃ
ምሳ አቀርባለሁ።
እና ቤተሰብ ያው የተፈጠረውን ነገር አይታችኋል። ዛሬ ደስታ ቀን ነው። እንኳን ደስ አላችሁ፣ እንኳን ደስ አለን። ሙሌ በቃ ተረጋጋ አንተም።
ቤተሰብ በጣም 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 እናመሰግናለን። ቴዳችን እንግዲህ የምትሉት ነገር ካለ ለ family የሆነ ነገር በሉና እዚህ ጋር
እኔ እንግዲህ ምንም ምለው ነገር የለም። በጣም ነው ደስ ያለኝ ታውቃለህ። የብዙ ሰው ትዳር ምናልባት በእንደዚህ አይነት አጋጣሚ ፈርሶ የቀረ አለ እና በጣም የሚገርም ነገር ያ መሆን እንደሌለበት ከነሱ መማር እንዳለባቸው ነው። እና በጣም ብዙ ቤተሰብ እንግዲህ እንደሚከታተለን እናውቃለን። በትንሽ ነገር እንግዲህ በሰው ወሬ በተለያየ ምክንያቶች ፈርሶ የሚቀሩ ትዳሮች በእንደዚህ አይነት መልኩ አይደለም። እንደዚህ በማይሆን ነገር እንግዲህ የተገነባ አይደለም ትዳር ገባ። ልጆች አሉ መሀል ላይ እኚህን የመሰሉ ልጆች ትተው እንግዲህ በአንድ ወሬ፣ በአንድ ቃል፣ በአንድ ባለጌ ሰው ቃላት እንዲህ እንግዲህ ተራርቆ ይህን ሁሉ ልጆቹን ትቶ እንዲህ መሆን የሌለበት ነገር ነው። ገባ? እኔ ያ ነው የተሰማኝ። ገባ? እኔስ ብሆን የሚለውን ያሳሰበኝ። ገባ?
ያለውን ነገር አይታችኋል። ብዙዎቻችሁ የምመክራችሁ ነገር ቢኖር ከዚህ ስህተት እንድትማሩ ነው። በቃ እነ ቴዳና እና አኒቾ መሀል የነበረው በመሀል ቤት የተሰቃዩ በናፍቆት የተሰቃዩ ልጆችን አይታችኋል ብዬ ተስፋ አደርጋለሁ። የቀረም አለ፣ እንደው ከስንት አንድ እንደዚህ የተገናኘ አለ፣ የሚቀርም አለ። ስለዚህ በፈጣሪ ስም የምጠይቃችሁ ነገር ቢኖር የሆነ ነገር ውሳኔ ከመወሰናችሁ በፊት የሆነ ነገርን ኃላፊነት ለመውሰድ ሞክሩ፣ አጣሩ፣ ነገሮችን አጣሩ። በቃ ቴዳ በዛ ሰዓት ለአኒቾ ፍቅር ስለነበረው ነው ያን ነገር ያደረገው። ግን አላስፈላጊ ነው። መጥቶ እሷን ማማከር ነበረበት። ስህተቱን አምኖ እሷም እግዚአብሔር ይስጣት። እኔ ተናግሬ ነበረ በባለፈው ቪዲዮም፣ ልባቸው ትልቅ ነው ሁለቱም፣ ፈጣሪን ያጣመራቸው ማንም ሊለያቸው እንደማይችል ነው የተረዳ ነው አሁን። ስለዚህ ቤተሰብ እናንተን በጣም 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 እናመሰግናችኋለን።
እኔ አንድ መልእክት አለኝና ማለት ነው እንግዲህ ያው አይታችኋል። ሁለት ጥንዶች እንግዲህ የመጀመሪያ እንዴት ፍቅራቸው እንደነበረ ስለምናውቅ ነው ጥረትም ያደረግነው እና ሌላም ቤተሰቦች ካላችሁ በማይሆን ነገር የምትለያዩ በማይሆን ነገር በእንደዚህ አይነት አጋጣሚ እንግዲህ ምክር እንጂ ሌላ ምንም ልንላችሁ አንችልም። የሰው ወሬ አትስሙ። የምሬን ነው። አሁን እንግዲህ እኚህ ልጆች የሰው ወሬ ሰምተው ቢሆን ኖሮ እስከ መጨረሻው ተለያዩ ማለት ነው። እሱም የሌላ እሷም የሌላ እንደመሆን እንደማለት ነው። ግን ያ ሳይሆን እኛ መሀል ገብተን አንድ ትልቅ ሰውም አለ መሀላችን እንግዲህ እኛንም ሲደግፈን የነበረ እሱም መሀል ገብቶ እሷንም ተይ እሱንም ተው እያለ እንግዲህ ለእንደዚህ አይነት ጊዜ አድርሷቸዋል። ያው እንደምታዩት ነው። እና መጀመሪያ ሁሉንም ነገር ከመራራቅ ከመሸካከር በፊት ውስጣችሁን ከማሻከር ትንሿን ቀዳዳ ከማስፋታችሁ በፊት እንግዲህ ያለውን ነገር ሁሉንም ነገር ማለት ነው ያለውን ነገር ብትጠያየቁ መሀላችሁ ያለውን ነገር ብታውቁ ይሄ ሊያጣላችሁ የገባውን ሴጣን ማወቅ እንዳለባችሁ ነው። እንግዲህ አሁን እኚህ ቤተሰቦች ይህን ነገር ባያውቁ እስከ መጨረሻው ተለያይተው ነበር። ያ መሆን የለበትም እና ማንም እንደዚህ አይነት ነገር መሀሉ ገብቶ ሊጣላ የተኮራረፈም የተጣላም ካለ መሀላችሁ ጓደኛ ካለ እንደዚህ አይነት ነገር ይፍጠር። የምሬን ነው። ብዙ ሳትርቁ በእውነት የእውነቴን ነው የምላችሁ ቤተሰብ እና በዚሁ አጋጣሚ ሁላችሁንም ወዳችኋል።
መልካም ቪዲዮ ይመጣሉ ከዚህ በኋላ ቤተሰቦች። ያው እናንተንም ከመጀመሪያ እስከ መጨረሻ አብራችሁን ስለነበራችሁ በድጋሚ እጅግ በጣም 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 እናመሰግናለን። በያላችሁበት ሰላማችሁ ይብዛልን። እንወዳችኋለን። ቻው ቻው።